مشكلة بين الأم والعاملة، بس العاملة هنا ما مشت الموقف، لا، قررت تنتقم من الأم. في نهاية شهر ديسمبر 2024 أخذت العاملة الرضيع وودته غسالة الملابس وفتحتها ورمتها داخلها وشغلتها. الرضيع قاعد يبكي ويصيح بأعلى صوته في سمع.
ማሰብ ማገናዘብ የሚችለው የሰው ልጅ ሰይጣን አይሰራውም። እየሰራ ያለው ጭካኔ ኢና ሊላሂ ሐስቢ አላህ ወነዕመል ወኪል። እህቶቼ መዳም ቤት ያላችሁ የመዳምን ልጆች የምትይዙ ምንም ያክል ብትበደሉ፣ ምንም ያክል ብትገፉ ለቆ መሄድን ትቶ መሄድን የሚያክል ነገር የለም። ዛሬ በኩዌት የተሰማው እጅግ በጣም አሳዛኝ መረጃ ነው ወደ እናንተ ይዤ የመጣሁት። የ1 አመት ከ5 ወር ህፃን ልጅ በልብስ ማጠቢያ ማሽን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ትርፍ ይበል እያልኩኝ ይህ ቪዲዮ በተለያየ ሀገር ላላችሁ በሰው ቤት የምትሰሩ እህቶቼ ይጠቅማችኋል። ቪዲዮ like፣ share አድርጉ ማለት ነው። በተለይ መዳም ቤት ያላችሁ ይቺ ሰራተኛ እንኳንም ኢትዮጵያዊ ያልሆነች ብዬ ነው የተመኘሁት። ዛሬ ላይ ቲክቶክ ብትገቡ በተለያየ social media የተለቀቀ አንድ ቪዲዮ አለ። እኔም ቪዲዮውን ሙሉውን አስገባላችኋለሁኝ፣ አረበኛም ለማትችሉ ተረጉምላችኋለሁ ማለት ነው። ኩዌት ውስጥ ነው ይሄ ጉዳይ እየተፈጸመው። የ1 አመት ከ5 ወር የ18 ወር ነው ያሉት ልጁን። እንግዲህ 18 ወር ማለት አመት ከ5 ወር ይመስለኛል። ፊሊፒኒ ነች ሰራተኛዋ። ኩዌት ነው የተፈጠረው። የ1 አመት ከ5 ወር ልጅ ትንከባከባለች። የተለያየ የቤት ውስጥ ስራ ትሰራለች። ሁልጊዜ ከመዳሟ ጋር ትጣላለች። መዳሟ እና እሷ ሁሌ ይጨቃጨቃሉ፣ ይጣላሉ። ያው ታውቃላችሁ አንዳንድ መልኡን የሆኑ አረቦች አሉ። በሰራተኞችም አልፈርድም በነገራችን ላይ ግን ደግሞ እንደዚህ አይነት ጭካኔ ከመፈጸም ወላሂ ለምን ለቅቄ አልሄድም? ለምን ለቅቄ አልሄድም? የአረብ ሀገር ህግ ቀልድ አይደለም። ህጉም ቀልድ ባይሆን የሰው ልጅ ማጥፋት የሰው ልጅ ህይወት መቅጠፍ ማለት ምን ማለት ነው? እና ሲጨቃጨቁ ሲጣሉ ሲጣሉ ይቺ ፊሊፒኒያዊቷ ግን ሁሌም በቃ እሷን ማቃጠል እሷን መበቀል ትፈልግ ነበር፣ መዳሟን ማለት ነው። እንግዲህ መዳሟም ባሏም የመዳሟ ባል ማለት ነው እዛው ቤት ውስጥ በሆኑበት ቀን ነው ይሄን ድርጊት የፈጸመችው። ህፃኑን የ1 አመት ከ5 ወር የሆነውን ህፃን ትወስድና ይሄ የልብስ ማጠቢያ ማሽኑ ይሄ ማሽን ነው፣ ገባችሁ? Normal ኡ እናንተ ውሃ እያደረጋችሁ የሚያጥበው ምናምን አይደለም። ይሄ ራሱ ውሃ የሚያደርገው ራሱ ውሃውን የሚደፋው ምናምን ታውቃላችሁ። እንዴት ነው ልብስ እንኳን ለማድረቅ ሲዞር አይታችሁታል። አንቺ እዛ ውስጥ ገብቶ ሐስቢ አላህ ወነዕመል ወኪል አጥንቱ ራሱ መገኘቱ በጣም ጉድ ነው። እና ይቺ ሴት ይቺ ፊሊፒናዊቷ ያንን ህፃን ልጅ ታመጣና ልብስ ማጠቢያ ቦታ ትገባና ቀሳላውን ትከፍትና ትሸቅለዋለች፣ ትከፍተዋለች። ልብስ ልታጥቡ እንደምታደርጉት ትከፍተዋለች። On ታደርግና ይዞራል፣ ያ ቀሳላ ይዞራል፣ ይዞራል። ልጁ ደግሞ ያለቅሳል፣ እሪ ይላል። እናትና አባት ቤት ውስጥ ስለነበሩ ድምፁን ሰምተው ሲመጡ ገብተው ቀሳላውን ሲከፍቱት ልጁ ቀሳላው ውስጥ እየዞረ ያገኙታል። ወደው አንስተው ሆስፒታል ይሄዳሉ። ሆስፒታል ሲሄዱ ግን ህይወቱ አልፏል። ህይወቱ አልፏል። ሐስቢ አላህ ወነዕመል ወኪል። የአንዳንድ ሰው ጭካኔ፣ የአንዳንድ ሰው ግፍ። እስኪ ቪዲዮ ላስደምጣችሁና እኔ ተመልሼ እመጣለሁ።
هذه عاملة فلبينية تشتغل عند عائلة في الكويت، استقدموها العائلة عشان تهتم في البيت وبرضو تهتم في ولدهم اللي عمره بس 18 شهر. مع الوقت صار خلاف ومشكلة بين الأم والعاملة، بس العاملة هنا ما مشت الموقف، لا، قررت تنتقم من الأم. في نهاية شهر ديسمبر 2024 أخذت العاملة الرضيع وودته غسالة الملابس وفتحتها ورمتها داخلها وشغلتها. الرضيع قاعد يبكي ويصيح بأعلى صوته، فسمعوه أمه وأبوه لأنهم كانوا وقتها في البيت. مباشرة توجهوا المخزن وشافوا الكارثة. على طول الأب فتح الغسالة وأخذ ولده ووداه للمستشفى، لكن ما أمداه يوصل إلا فارق الحياة. تم القبض على العاملة وفي انتظار جلسات المحاكمة وإصدار
ውድ ቤተሰቦቼ እንደሰማችሁት ነው። ልጅቷ ታስራለች። እንትኗን እየተጠባበቀች ነው ፍርዷን። በነገራችን ላይ የጭካኔ ጥግ የጭካኔ ጥግ! እንዴት ነው ህፃን ልጅ غسالة ውስጥ፣ ልብስ ማጠቢያ ማሽን ውስጥ የሚጨመረውና የሚሸቀለው? حسبي الله ونعم الوكيل። በጣም ያናድዳሉ፣ በጣም ያበሳጫሉ፣ በጣም ትዕግስታችሁን ይፈታተናሉ። አውቃለሁኝ አረቦች ማለት ነው። ግን ደግሞ የሰው ህይወት አጥፍተን እኛ በነፃነት እዚች ምድር ላይ አንኖርም። የሰው ህይወት ስናጠፋ እራሳችንም ነን የምንጠፋው በነገራችን ላይ ማለት ነው። እና እባካችሁ እህቶቼ የኛዎቹ ማለት ነው ትዕግስት ይኖራችሁ። የሆነ በቃ እንደዚህ አይነት ችግር የሚፈጠር ከሆነ፣ የማትስማሙ ከሆነ ለቃችሁ ሂዱ። ኮንትራትም ያላችሁ مكتب ጋር ሂዱ፣ አሳፍሩን ብላችሁ እንትን በሉ እንጂ እንደው አደራ ስትናደዱ ምናምን ሁላችሁም በራሳችሁ ሃይማኖት ጸልዩ። ሙስሊሞችም እስተግፍሩላህ እያላችሁ ዱአ አድርጉ፣ ወዱ አድርጋችሁ ረክዓቴን ስገዱ። ሰይጣን መጥፎ ነው፣ ሰይጣን ይፈታተናል። በዛ ላይ ንዴት አለ። ያን ነገር እኮ ካደረጋችሁት በኋላ ጸጸት ነው። በንዴት ሰዓት ነው ይሄ የሚፈጠረው። ግን ደግሞ ካደረጋችሁት በኋላ ሰላምም የለም፣ ሰላምም አትኖሩም፣ በሰላምም እዚች ምድር ላይ አትኖሩም። እና በጣም በጣም የሚያሳዝን ነው የተፈጠረው የተሰማው። ልጅ ስትይዙ ጥንቃቄ አድርጉ፣ ራሳችሁን ጠብቁ። ቢያንስ እዛ ጋር የሚጠብቃችሁ ቤተሰብ አለ፣ የሚጠብቃችሁ ህይወት አለ። ህይወታችሁን ባጭሩ አትቅጠፉት በገዛ እጃችሁ። ጥንቃቄ አድርጉ። ይቺ ሰራተኛ ፊሊፒናዊት ነች፣ ኢትዮጵያዊት አይደለችም። አሁን ላይ social media በጣም እየተራገበ ይገኛል ማለት ነው። እህቶቼ አላህ ይጠብቃችሁ። ወላሂ እነሱ በጣም ነው የሚፈታተኑት። በተለይ አንዳንዶቹ አውዝ ቢላ ብዙን ጊዜ የኩዌት መዳሞች ክፉ ናቸው ይባላል በነገራችን ላይ። እና እንደው አላህ ይጠብቀን፣ ከደህነኞቹ ያገናኘን እላለሁኝ። ብታዩ social media ቲክቶክ ብትገቡ እንዳለ ስለነሱ ነው የሚወራው። ይሄኔ ኢትዮጵያዊት ብትሆን ያረቢ በጣም ነበር አረቦች የሚቀውጡት። በጣም የሚያሳዝን ድርጊት ነው። የ1 አመት ከ5 ወር ማለት ነው። የ1 አመት ከ5 ወር ህፃንን ልጅ በልብስ ማጠቢያ ማሽን ውስጥ ጨምሮ ማጠብ፣ መፍጨት መፍጨት በሉት። ያ normal ኡ غسالة እንኳን ቢሆን ላይጎዳው ይችል ነበር። ይሄ እንዴት ነው ሲዞር ልብስ እንኳን ሲያደርቅ እንዴት ነው? ኧረ ወላሂ በጣም ጨካኝ ነች። በጣም ጨካኝ፣ የጭካኔ ጥግ። አሁን ላይ የሰው ልጅ ከሰይጣን ብሷል። ሰይጣን የማይሰራውን ስራ ነው እየሰሩ ያሉት እና አላህ ይጠብቀን። ሁላችሁም ተጠንቅቃችሁ ስሩ። መዳም ቤት ያላችሁ ብዙ ነገር አለ። እረፍት የላችሁም፣ ድካም ነው፣ የአእምሮ መጨናነቅ አለ፣ ምግብ በስርዓት የማታገኙ አላችሁ። በዛ ላይ የልጆቹ ባህሪ፣ በዛ ላይ የመዳሞቹ ባህሪ፣ ሁሉንም ችላችሁ ካልሆነ ግን እጃችሁን ለፖሊስ መስጠት፣ እንደዚህ አይነት አጸያፊ ነገር እንዳታደርጉ። አድርጋችሁት የሰውም ሕይወት አጥፍታችሁ እራሳችሁም ልጅነታችሁን ወጣትነታችሁን እንዲሁ ነው የምታስቀሩት። ማንም የሰውን ሕይወት አጥፍቶ በሰላም የሚኖር አይደለም፣ እንደ ኢትዮጵያ አይደለም። ይሄ ባይሆንም ደግሞ ይሄ አላህ የማይፈልገው የማይወደው ተግባር ነው። እሱ የፈጠራትን ነፍስ እሱ ራሱ ነው የሚገድላት እና የሰው ሕይወት ያጠፋ እንግዲህ ይገደለ ይገደል ነው። ታውቃላችሁ የአረብ ሀገር ሕግ። እና ውድ ቤተሰቦቼ ለጥንቃቄ ያክል መዳም ቤት እንደዚህ ልጅ ይዛችሁ የምትሰሩ ለእናንተ ይጠቅማችኋል ብዬ ነው ያመጣሁት። ቪዲዮ like፣ share አድርጉ። ደህና ሁኑ። ወዳችኋለሁ። መልካም ጊዜ።